342 አባወራዎችን የቤት ባለቤት አድርገናል። አሁን ደግሞ ተራው የእርሶ ነው፣ መጥተናል። ከዚህ በፊት በ10 ሳይቶቻችን ባሳየነው ጥራት ተመስግነናል። አሁን ደግሞ በ11ኛው site በፒያሳ ኢኖቬሽን ሚኒስቴር አጠገብ ከባለ አንድ እስከ ባለ 3 መኝታ ድረስ በ10% ቅድመ ክፍያ፣ ቀሪውን ደግሞ 90% ካለምንም ወለድ እንዲሁም ከዶላር ንክኪ ነፃ፣ 30% ለሚከፍል ደንበኛ ደግሞ 25% ቅናሽ አዘጋጅተናል። በተጨማሪ የንግድ ሱቆች አድዋ 00 ላይ በ3.9 ሚሊዮን ብር ጠቅላላ ክፍያ፣ በ900 ሺህ ብር ቅድመ ክፍያ ደግሞ ይዘን እየጠበቅኖት ነው።
ከኮሪደር ልማት ጋር ተያይዞ የሚፈርሱ አዳዲስ ሰፈሮች እየታወቁ ነው። ቤቶቹ ሲፈርሱ ካሳም ሆነ ምትክ ቦታ እንደማይሰጥ ሰምተናል። በአንዳንድ አካባቢዎች ደግሞ 300 ሺህ ብር የማይከፍሉ ሰዎች ቤታቸው እንደሚፈርስ ተነግሯቸዋል። በሌላ በኩል ደግሞ ዲጂታል መታወቂያ አስገዳጅ መሆኑን ሰምተናል። በዚህም ፋይዳ ብሔራዊ ዲጂታል መታወቂያ ያላወጡ ዜጎች በመንግስት ተቋማት አገልግሎት ማግኘት አለመቻላቸውን አውቀናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከኮሪደር ልማት ጋር ተያይዞ የሚፈርሱ አዳዲስ ሰፈሮች እየታወቁ ነው። ቤቶቹ ሲፈርሱ ካሳም ሆነ ምትክ ቦታ እንደማይሰጥ ሰምተናል። በአንዳንድ አካባቢዎች ደግሞ 300 ሺህ ብር የማይከፍሉ ሰዎች ቤታቸው እንደሚፈርስ ተነግሯቸዋል። ከኮሪደር ልማት ጋር ተያይዞ የሚፈርሱ ሰፈሮች ዝርዝር እየሰፋ እንደሚገኝ ነው ያገኘነው መረጃ የሚያሳየው። አንደኛው አዲስ ፈራሽ ሰፈር በጉለሌ ክፍለ ከተማ ወረዳ 6 በተለምዶ ጨፌ ሜዳ የሚባለው አካባቢ ነው። ከነዋሪዎች ያገኘነው መረጃ እንደሚጠቁመው ባለስልጣናት ነዋሪዎችን ሳያወያዩ፣ ተለዋጭ ቦታም ሆነ የካሳ ክፍያ ሳያዘጋጁ ያለምንም ማስጠንቀቂያ ቤታችሁን አፍርሱ እንደተባሉ ተናግረዋል። እነዚህ የጉለሌ ክፍለ ከተማ አመራሮች በተለምዶ ጨፌ የሚባለውን ቦታ ወይም ቁስቋም ማርያም አካባቢ ባለው የእንጦጦ ፓርክ መግቢያ ጋር የሚያገናኘውን መኖሪያ መንደር ያለምንም ካሳ እያስነሱ ይገኛሉ። በዚህም በፓርኩ ውስጥ ሆቴል እየሰራች ላለች አንዲት ባለሀብት መንደሩን ለመስጠት የነዋሪውን ቤት በላዩ ላይ እያፈረሱ ይገኛሉ በማለት ተናግረዋል። በሌላ በኩል ፈረንሳይ ለጋሲዮን አካባቢ በወንዝ ዳር ልማት ምክንያት ከ120 የሚበልጡ አባወራዎች ቤቶች እንደሚፈርሱ ተነግሯቸው እንቅስቃሴ መጀመሩን ማረጋገጥ ችለናል። ቁጥሩ ከዚህም ሊበልጥ እንደሚችል የሚናገሩት ነዋሪዎች ችግሩ መነሳቱ አይደለም፣ ነገር ግን የምትክ ቦታ አልተሰጠንም ብለዋል። የቦታና የቤት ግምትም እንዲሁ አልተሰጣቸውም፣ ለመስጠትም የታሰበ አይደለም በማለት ነዋሪዎች በምሬት ተናግረዋል። ለቤት ኪራይ ብቻ የሚሆን ታስቦ እንደሚሰጥና ቤቶቹ እንደሚፈርሱ ተነግሯል የሚሉት ነዋሪዎቹ ይህ ለምን ይሆናል፣ መብታችን ለምን አይከበርም በሚል ነዋሪው በሙሉ ፊርማ ማሰባሰቡ ተገልጿል። ሆኖም ግን አመፅ ለማነሳሳት እያስተባበራችሁ ነው በሚል ፖሊስ ሁለት ሰዎችን ከቤታቸው ወስዶ እንዳሰረ ታውቋል። አስተያየታቸውን የሰጡ ሌላ ነዋሪ በበኩላቸው በዚህ ሰዓት የኪራይ ቤት ለማግኘት አይታሰብም፣ ቢገኝም ደግሞ በጣም ውድና የማይቀመስ ነው ብለዋል። ቢያንስ እንኳን ምትክ መሬት ተሰጥቶ በቆርቆሮም ቢሆን ቀልሶ መኖር ይቻል ነበር። አሁን ይህን ያክል ሕዝብ የት ነው የሚወድቀው በማለት ጠይቀዋል። ይህ የቤቶች ፈረሳ በአዲስ አበባ ብቻ የተወሰነ አይመስልም። በአዳማ ከተማም በተመሳሳይ መንገድ ከሰሞኑ የቤቶች ፈረሳ እየተከናወነ መሆኑን ሰምተናል። በዚህም መሰረት በአዳማ ከተማ ከኮሪደር ልማት ጋር ተያይዞ በርካታ መኖሪያ ቤቶች እየፈረሱ ይገኛሉ። በተለይም በተለምዶ ዱቄት ፋብሪካ ተብሎ በሚጠራው አካባቢ ያሉ ነዋሪዎች ከ20 ዓመት በላይ የኖሩበት ቤት እየፈረሰ ያለ ሲሆን ምንም አይነት ምትክ ቦታ እንዳልተሰጣቸው ታውቋል። ቤታቸው ከመፍረስ የዳነና በከፊል የፈረሰ ደግሞ በ3 ቀናት ውስጥ እስከ 300 ሺህ ብር ክፈሉ፣ አለበለዚያ ትነሳላችሁ ተብሎ እንደተነገራቸው ነዋሪዎቹ ገልጸዋል።
በቢሾፍቱ ከተማ ደግሞ ለኮሪደር ልማት በሚል በርካታ ነጋዴዎች የንግድ ቦታቸው ፈርሶ እያለ ምትክ እንኳን ሳይሰጣቸው በተጨማሪ እስካሁን ታይቶ በማይታወቅ ሁኔታ ግብር አምጡ እየተባሉ እንደሆነ ተናግረዋል። እነዚህ የልማት ተነሺዎች በድንገት በ3 ቀን ውስጥ ያለ ካሳ ቤት አልባ መሆናቸው ታውቋል። በሌላ በኩል ደግሞ ዲጂታል መታወቂያ አስገዳጅ መሆኑን ሰምተናል። በዚህም ፋይዳ ብሔራዊ ዲጂታል መታወቂያ ያላወጡ ዜጎች በመንግስት ተቋማት አገልግሎት ማግኘት አለመቻላቸውን አውቀናል። በጠቅላይ ሚኒስትር ጽሕፈት ቤት ስር የሚመራው የብሔራዊ መታወቂያ ፋይዳ ያላወጡ ዜጎች በአገልግሎት ሰጪ ተቋማት ላይ እንደ ቅድመ ሁኔታ በመቀመጡ አገልግሎቶችን ለማግኘት እየተጉላሉ መሆኑን አዲስ አበባን ጨምሮ የተለያዩ አካባቢ ነዋሪዎች ቅሬታቸውን አቅርበዋል። ቅሬታቸውን ካቀረቡት መካከል ማንኛውም ፍትህ የሚፈልጉ ክሶችን በፍርድ ቤት ለማቅረብ ከሳሹ ፋይዳ የዲጂታል መታወቂያ ማቅረብ ግዴታ ነው በማለት ከነሐሴ ወር ጀምሮ እየተንገላቱ እንደሚገኙ ተናግረዋል። ጉዳዩ በጠበቃ ቢቀርብም ጠበቃው የከሳሾችን የቀበሌ ዲጂታል መታወቂያ ይዞ መቅረብ አለበት እየተባሉ እንደሆነ ገልጸዋል። በተመሳሳይ መልኩ በአዳማ ከተማ የሚገኙ ነዋሪዎች በቀበሌና ማዘጋጃ ቤቶች የሚሰጡ አገልግሎቶች ካርታ ለማውጣት እንዲሁም የመሬት ስም ዝውውር ለማድረግ የብሔራዊ ዲጂታል መታወቂያ ይዞ መቅረብ እንደ ቅድመ ሁኔታ መቀመጡን የአካባቢው ነዋሪዎች ነግረውናል። ዋዜማ ባሰባሰበችው መረጃ መሰረት ፍርድ ቤቶች፣ ገቢዎች ሚኒስቴር እንዲሁም ደግሞ የመሬትና መሬት ነክ ጉዳዮችን ለማስፈጸም ብሔራዊ ዲጂታል መታወቂያ አስገዳጅ መሆኑ ታውቋል። አዲስ አበባን ጨምሮ በተለያዩ አካባቢዎች የብሔራዊ ዲጂታል መታወቂያ አስገዳጅ የሆነበትን ምክንያት ለብሔራዊ መታወቂያ ፕሮግራም ኃላፊዎች ዋዜማ ላቀረበችው ጥያቄ በፕሮግራሙ አዋጅ መሰረት ማንኛውም አገልግሎት ተጠቃሚዎች ብሔራዊ መታወቂያን በአስገዳጅ ሁኔታ ወይም በቅድመ ሁኔታ እንዲኖራቸው የማስገደድ ስልጣን የለውም ብለዋል። ከፕሮግራሙ ጋር የመግባቢያ ስምምነት የፈረሙ ተቋማት ግን እንደ ቅድመ ሁኔታ የማስቀመጥ መብት እንዳላቸው ተደንግጓል ሲሉ ተናግረዋል። የብሔራዊ መታወቂያ ፕሮግራም ከተለያዩ የአገልግሎት ሰጪ ተቋማት ጋር በጋራ ለመስራት የመግባቢያ ስምምነት የሚፈርመው technical ስራዎችን በጋራ ለመስራት እንዲያመች በሚል እንጂ አስገዳጅ አድርገው እንዲተገብሩት አይደለም ሲሉ ኃላፊዎቹ ተናግረዋል። ነገር ግን ተቋማቱ አገልግሎታቸውን ለመስጠት በአዋጅ የተሰጣቸውን ቅድመ ሁኔታ የማስቀመጥ መብት ያላቸው በመሆኑ ፕሮግራሙ ጣልቃ አይገባም ሲሉ አክለዋል። የብሔራዊ መታወቂያ ፕሮግራም የሚዲያና የሕዝብ ግንኙነት ባለሙያ ቃል ኪዳን አብርሃም በበኩላቸው ተቋማቱ እንደ ቅድመ ሁኔታ ማስቀመጣቸው ለተጠቃሚዎች ደህንነት መሆኑን ገልጸዋል። ዲጂታል መታወቂያ የሚገኝበት መንገድ እንደ ቀበሌ መታወቂያ የነዋሪነት ምስክር የማይጠይቅ በቀላሉ የሚገኝ ማረጋገጫ ስለሆነ ነዋሪዎች የሚጉላሉበት አይደለም ብለዋል። ለመሆኑ ዲጂታል መታወቂያ የቀበሌ መታወቂያን ያስቀራል ማለት ነው ወይ በሚል ለቀረበላቸው ጥያቄ እስካሁን ባለው ሁኔታ ዲጂታል መታወቂያ የቀበሌ መታወቂያን ይተካል የሚል ውሳኔ ላይ አልተደረሰም በማለት ምላሻቸውን ሰጥተዋል። ፋይዳ ዲጂታል መታወቂያን ከሌሎቹ መታወቂያዎች የሚለየው አመልካቹ ኢትዮጵያዊ መሆኑን የሚያረጋግጥ ሰነድ ማለትም ፓስፖርት፣ የቀበሌ መታወቂያ፣ የማንኛውም መስሪያ ቤት መታወቂያና ሌሎች ሰነዶች ያለው ሰው የሚሰጠው ነው። የባዮሜትሪክ መረጃ ማለትም የአይን አሻራ፣ የአስር ጣት የእጅ አሻራና የግለሰቡ ፎቶ የሚካተትበት መሆኑንም ለማወቅ ተችሏል። አገልግሎቱን ለማግኘት አመልካቾች የብሔር ማንነታቸውን እንዲገልጹ እንደማይጠየቁም ተገንዝበናል። ምንም አይነት ሰነዶች የሌለው ሰው ፋይዳ ዲጂታል መታወቂያ ያለው ሰው በምስክርነት በማቅረብ አገልግሎቱን ማግኘት እንደሚቻልም ታውቋል። ኢትዮ ቴሌኮም የዲጂታል solution አቅራቢ ድርጅት በመሆኑ የፋይዳ ዲጂታል መታወቂያ ምዝገባ፣ በመታወቂያ ህትመትና ስርጭት፣ ማንነትን በማረጋገጥ ስራዎች ይሳተፋል። ባንኮች፣ የግልና የመንግስት አገልግሎት ሰጪ ተቋማት ደግሞ technical ስራውን ተግባራዊ የሚያደርጉ ናቸው ተብሏል። በ2018 ዓ.ም ማብቂያ ከ90 ሚሊዮን በላይ ዜጎች የብሔራዊ መታወቂያ ፋይዳ እንዲኖራቸው እቅድ የያዘው የብሔራዊ መታወቂያ ፕሮግራም እስካሁን ከ4 ሚሊዮን ዜጎች በላይ መመዝገብ መቻሉን አስታውቋል። በፈረንጆቹ 2018 የዓለም ባንክ ባወጣው ጥናት መሰረት በዓለም ዙሪያ 1 ቢሊዮን ሰዎች ማንነታቸውን ለማረጋገጥ የሚረዳ ማስረጃ የሌላቸው ሲሆን ከነዚህ መካከል ደግሞ 81% ያህሉ የሚገኙት ከሰሃራ በታች ባለው የአፍሪካ ክፍል መሆኑን ጥናቱ ያሳያል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።